የ64 ዓመት የዕድሜ ባለጸጋው ኢስማኤል ሃኒዬህ ሐማስ ካሉት አራት ቁልፍ መሪዎች አንዱ ነው። የሐማስን ፖለቲካ እንቅስቃሴ ኳታር ዶሃ ላይ መቀመጫውን በማድረግ ይመራል፣ ያስተባብራል። በተለይ ደግሞ የሐማስ እስራኤል ጦርነት ከተጀመረ ጀምሮ የተኩስ አቁም እንዲኖር የመደራደር ሚናን ወስዶ እየተንቀሳቀሰ ነው። ግለሰቡ የተወለደው በስደተኞች ካምፕ ውስጥ ነው። በ1980 መጨረሻ አካባቢ ፍልስጤማውያን እስራኤልን በያዘቻቸው የጋዛና ዌስት ባንክ አካባቢ የአመፅ እንቅስቃሴ ሲጀምሩ ሰውየው ሐማስን ተቀላቅሏል። ለበርካታ ጊዜያትም በእስራኤል ለእስር ተዳርጓል። እንደ ፈረንጆቹ የዘመን አቆጣጠር በ2004 የሐማስ መሪዎች ሺህ አህመድ ያሲንና አብድልአዚዝ ራንቲስ በእስራኤል የአየር ጥቃት ሲገደሉም ወደ መሪነት መጥቷል። ከዚያን ጊዜ ጀምሮ የሐማስ ቁልፍ ሰው የሆነው ኢስማኤል ሃኒየህ ከትናንት በስቲያ በእስራኤል ኢራን ውስጥ መገደሉም በመካከለኛው ምስራቅ ቁጣ ቀስቅሷል። ኢራን በበኩሏ በቀሏ ከባድ እንደሚሆንም እየገለጸች ትገኛለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሃኒዬ ግድያን አስመልክቶ በሰጡት መግለጫ እያንዳንዷን እንቅስቃሴ አቆብቁበው እንደሚጠብቁም አስታውቀዋል። ቀጠናውን ግን የመተላለቅ ፍርሃት ውስጥ ጥሎታል ነው የተባለው። የሐማሱ ፊታውራሪ ኢስማኤል ሃኒዬ ግድያ ወደ ቀጠናው ሊዛመት የሚችል ጠብ ሊቀሰቅስ ይችላል ያሉት ደግሞ ተንታኞች ናቸው። በእስራኤል ጋዛ ያለውን የተኩስ አቁም ስምምነት ለማድረግም የተጀመረው እንቅስቃሴ ላይ ጥላ ሊያጠላበት እንደሚችልም እየተነገረ ነው። እስራኤል በቤሩት ላይ በፈጸመችው የአየር ጥቃት የሂዝቦላህን የ63 ዓመቱን ፉአድ ሹክር ከገደለች ከሰዓታት በኋላ ነበር ቴልአቪቭ ሃኔን የገደለችው። የተባበሩት መንግስታት የጸጥታው ምክር ቤት አባላት ሃኔህ በኢራን ከተገደለ በኋላ በቀጠናው የሚያጠላ የጦርነት ድባብ ውስጥ እንዳይገባም ስጋታቸውን ተናግረዋል። ኢራን ደግሞ የፖለቲካ ጸሐፊዋ ሹም ሲገደልባት ቆራጥ ምላሽ ሰጣለሁ፣ ጠብቁኝ ብላለች። ፍልስጤም ግን በዚህ መሃል የተጎዳን ህዝቦች ነን፣ ሁላችንንም ወደ ገደል አትክተቱን ያለችው። ኔታንያሁ ታዲያ በጋዛ ፍልስጤማውያን ላይ የሚካሄደውን ጦርነት እንዲያቆሙም የሚጮሁ ድምፆች እንዳሉ ቢነገራቸውም ለእኒህ ድምፆች ጆሮ ዳባ ልበስ ማለታቸውን ሳይሸሽጉ ተናግረዋል። ኔታንያሁ የእስራኤል ሐማስ የፖለቲካ ኃላፊና ተደራዳሪ ኢስማኤል ሃኔህና በሊባኖስ ከፍተኛ የሂዝቦላህ መሪ ፉአድ ሹክር መገደላቸውን ተከትሎ ሀገራቸው በተጠንቀቅ ላይ ሆናም ራሷን እንደምታስከብር ነው የተናገሩት። በሁኔታዎች ሳይሸበሩ ይልቁንም በመረጋጋት ላይ ሆነው ሀገራቸውን እንደሚያስጠብቁም ነው ያሳሰቡት። ከበባ ውስጥ በገባችው ጋዛ ላይ የሚያደርጉትን ጦርነትም እንደማያቆሙ ነው ቃል የገቡት። ይልቁንም እንዲህ አሉ። ከጦርነቱ መጀመሪያ ጀምሮ የኢራን የክፋት ዘንግ በጋሻችን መክተን እንደምናጠቃ ተናግሬ ነበር። ያልኩት ቃልም ይቀጥላል አሉ። ለአሜሪካ ኮንግረስ አባላት ባደረጉት ንግግር ደግሞ ሐማስ፣ ሁቲዎችና ሂዝቦላህ የኢራን ቀለብተኞች ናቸው፣ በመሆኑም የእኛም አይን ከነሱ ላይ አይነቀልም ማለታቸው ይታወሳል። ከንግግራቸው በኋላ ያሉትን በተግባር ያደረጉት የሚመስሉት ኔታንያሁም የሐማስ ዋና ተደራዳሪ ለሆነው ሃኒየህ ግድያም የእስራኤል መንግስት ኃላፊነቱ እንደሚወስድ ነው ፍንጭ የሰጡት። ከ3 ሳምንት በፊት የሐማሱን ዋና ኤታማዦር ሹም መሐመድ ዴይፍ ላይ ኢላማ አድርገን ነበር። ከትናንት ወዲያ ደግሞ የሂዝቦላህ ዋና ሹም የሆነውን ፉአድ ሹክርን ኢላማ አድርገን ጥቃት ፈጽመናል ነው ያሉት ኔታንያሁ። በዚህ ሁሉ ሁኔታ መሃል በተጠንቀቅ ላይ ነን ያሉበት ምክንያት ቢታሰስ መልሱ ቀላል ነው። የቀጠናው ማጉረምረምና አመጽ ነው ይላሉ ተንታኞች። በእርግጥ አስቸጋሪ ቀናት በፊታቸው ቆመዋል። በቤሩት የስራ ማቆም አድማ ከተጀመረ ሰነባብቷል። በየቦታው ማስፈራሪያና ግርግር እየታየ ነው። ይህንን ሁኔታ ችላ ባንለውም ደጋግመን የምንናገረው ግን በማንኛውም ሁኔታ ቢሆን አረር አስታጥቀን ጋሻችንን ይዘን ለሀገራችን ዘብ ሆነን በተጠንቀቅ ላይ ነን ብለዋል። ቴል አቪቭ የጦር ቀጠና ያልሆኑትን አካባቢዎች ዶግ አመድ በማድረጓም የውሃ፣ የምግብ፣ የመብራትና የመድኃኒት አቅርቦትን ጨምሮ ከፍተኛ የመሰረታዊ ፍላጎቶች እጥረት ተከስቷል። ይህም የበሽታዎችን ስርጭት ማምጣቱን የተገለጸው። እስራኤል በዚህ ተግባሯ በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ እንደቀረበባት TRT World ነው የዘገበው። የኔታንያሁ ንግግር ወደ ምን ሊያመራ እንደሚችልም የወጡ ግምቶች ቢኖሩም በተጨባጭ ግን የታወቀ ነገር የለም።